ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ሚራክል ቲቪ ነው። ሚራክል ቲቪ ዘውትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል እንዲሁም በድጋሜ ከሰዓት አርብ ከ9 ሰዓት ተኩል እስከ 10 ሰዓት ላይ የመጀመሪያ ፕሮግራሙን በጂኤምኤም ቴሌቪዥን ላይ ያስተላልፋል። እንደዚሁም ሁለተኛ ፕሮግራማችን ደግሞ ዘውትር አርብ ከ3 ሰዓት ተኩል እስከ 4 ሰዓት፣ በድጋሜ ቅዳሜ ከሰዓት 6 ሰዓት ተኩል እስከ 7 ሰዓት ላይ በጂኤምኤም ቴሌቪዥን ላይ እናስተላልፋለን። በዚህ ጂኤምኤም ቴሌቪዥን ላይ መንፈሳዊ ትምህርቶችና ውይይቶችን ከፓስተር የይስ ጋር ይዘንላችሁ እንቀርባለን። ከአፍታ ማስታወቂያ በኋላ እንመለሳለን።
ሚራክል ቤተክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።
ተመልካቾቻችን ተመልሰን መጥተናል። ዛሬ ከባለፈው የቀጠለውን እንዴት በእግዚአብሔር ቃል እንከናወናለን፣ መጽሐፍ ቅዱሳዊ ክንውን ምን ይመስላል የሚለውን ትምህርት ይዘንላችሁ እንቀርባለን። ይህንን ትምህርት ለተከታተሉ ላለፉት ሳምንታቶች ይዘንላችሁ ስንቀርብ ነበረ። መጽሐፍ ቅዱሳዊ ክንውን፣ በእግዚአብሔር ቃል አማካኝነት መከናወን፣ መጽሐፍ ቅዱሳዊ ብልጥግና የሚሉትን ሀሳብ ነው እያየን ያለ ነው። ይህንን በምንመለከትበት ጊዜ ሰፊ ክፍሎች አሉት። ወደኋላ ተመልሳችሁ ዩቱብ ላይ መከታተል ትችላላችሁ፣ ሙሉ ሀሳቡን እንድታገኙት ማለት ነው። ምንድነው በእግዚአብሔር ቃል መከናወን፣ መጽሐፍ ቅዱሳዊ ክንውን ሰፊ ክፍል አለው። ሰፋ ያለ ሀሳብ ነው ያለው። መከናወን ስንል የገንዘብ part፣ ገንዘብ ማግኘትን ወይም በቁሳዊ ነገር መከናወን አይደለም እያለን እየተናገርን ነበር ማለት ነው። በዚህ ክፍል ላይ አንዳንድ ተመልካቾቻችን እያዩ በሚዲያ ላይ የሚደውሉልን አሉ። ሙሉ የእግዚአብሔርን ሀሳብ ነው እያየን ያለ ነው። በዛ መልኩ ነው እያስተላለፍን ያለ ነው እና ሀሳቡን የትምህርቱን አንድ ጊዜ ላይ የሚታየው ምናልባት የ30 ደቂቃ ሀሳብ ላይ ሙሉውን ሀሳቡን አታገኙም በዛ እና ወደኋላ ገብታችሁ እንድታዩ እናበረታታችኋለን ማለት ነው። እና ይህንን ስናይ እንደ ክለሳ፣ እንደ revision ዛሬ ለምታዩ ሰዎች ሀሳቡን እንድታገኙት የተወሰነ መዳሰስ ስላለብን ማለት ነው። ለምን ይሄኛው በመጽሐፍ ቅዱሳዊ ክንውን ስኬት የሚለው ነገር በተሳሳተም ሀሳብ ብዙ መረዳቶች ስላሉ በዛ በተሳሳተው ማለት ለምሳሌ የእግዚአብሔርን ሀሳብ በገንዘብ ላይ ጎል አድርገን እዛ ግብ ጥቅሙ ሀሳቡ ግቡ ገንዘብ ካደረግነው የተሳሳተ ነው የሚሆነው። ያችን part ያችን ክፍል አውጥተን ካወራነው ግን አይደለም። ያኛው በአምስተኛ ክፍል ላይ በአምስተኛ ደረጃ ላይ ነው የተቀመጠው። እግዚአብሔር ዋናው ከሰው ጋር ባለው ዓላማ የህይወት ለሰው ልጅ ያለው ግቡ ምንድነው? መንፈሳዊ ድነታችን መዳናችን ላይ ነው። ስኬት ተብሎ ከታሰበ ሰው ከወደቀበት ነገር ሲነሳ ወደ መዳን ሲመጣ ነው ተሳካ የሚለው የስኬት ጎዳናን የሚጀምረው። ሰው ከእግዚአብሔር ጋር ህብረትን ሲያደርግ ከእግዚአብሔር ጋር ያለን ያ ህብረት break አድርጎ ተሰብሮ ስለነበረ፣ ሰው ከእግዚአብሔር ጋር ተለያይቶ ስለነበረ ያ ህብረት ሲጠገን ነው ትልቁ ስኬት እና ተሳካ፣ አንድ ሰው ተከናውኗል የምንለው። ምናልባት ኪሱ ባዶ ሊሆን ይችላል፣ በመከራ ውስጥ እያለፈ የተለያየ ተግዳሮት ውስጥ እያለፈ ሊሆን ይችላል። ዛሬ ላይ ህይወቱን ስናየው ግን ህይወቱ ብርሃን ውስጥ ከመጣ፣ ብርሃን በህይወቱ ውስጥ ከበራ፣ ጌታ ኢየሱስ ክርስቶስን ካወቀው ያ ሰው ተሳክቷል፣ የስኬት ጎዳናን ጀምሯል እና ዋናውን ትልቁን ነገር አግኝቶታል። ትልቁ ከባድ የሆነውን ሰው በራሱ ጥረት ግረት ሊያመጣው የማይችለውን ኢየሱስ ክርስቶስ በመስቀል ስራ ብቻ ከፍሎለት ሊድን የሚችለውን ሊያገኝ የሚችለውን ነገር አግኝቶታል።
ሌላው ነገር በእግዚአብሔር ውስጥ ሆኖ፣ በእርግጥ ማናችንም የእግዚአብሔር ልጆች የሆነን በእርሱ ዓላማ ውስጥ ያለን ሁሉ የሚሆን በሕይወታችን የሚያልፈው ሁሉ በእርሱ ነው። በተለይ መልካም የተባለ ምናልባት ክፉ ነገሮችን በራሳችን ጎዳና በሰው መንገድ ሄዶ ሊያመጣው ይችላል። የጽድቅን መንገድ የመልካምን መንገድ ግን እግዚአብሔር በሕይወታችን አለ። ከእርሱ ውጭ የምናመጣው አንዳችም ነገር የለም። ለዛ ነው ከሆነ ካደረግን ካሳካም በኋላ በኢየሱስ ነው ጌታ ነው ስንል መታበይ አይደለም፣ እውነትም እሱ ስለሆነ ማለት ነው። እና የክፋቱ መንገድ ነው እንጂ ከጌታ ጋር ሆኖ ግን ሄዶ ይከናወናል። ልክ የዚህ ዓለም ሰዎች አሁን በዚህ ዓለም ሰዎች ቁሳዊውን ነገር በጣም አላቸው፣ ይዘውት እናገኛለን፣ እናያለን፣ በእጃቸው ላይ አለ። ምናልባት ክርስቲያኑ ያላስመዘገበውን በጌታ የሆነው አማኙ ያላስመዘገበውን ቁሳዊ ነገር ይዘውት እናገኛለን። በዛው መልክ ክርስቲያንም የሆነ በጌታም የሆነ ሄዶ ማግኘት ይችላል። እሱ ችግር የለውም። እሱን ማምጣት ይችላል። ከባዱ ግን ሰው ሁሉ የሰው ልጅ ሁሉ የማይችለው ምንድነው? የዘላለምን ሕይወት መዳንን ግን ማንም ሰው ሊያመጣው አይችልም። ስለዚህ ያንን ያገኘ ሰው ትልቁ ስኬት አግኝቷል ማለት ነው። በኢየሱስ ክርስቶስ ብቻ ስራ የሚሆን ደግሞ ይህ ብርሃን በሕይወቱ ላይ ከበራ ተሳክቶለታል። እና ስኬት የሚለው መንፈሳዊ መዳንን ነው አንደኛ ዘርፍ ላይ የሚቀመጠው ማለት ነው። ከዛ ደግሞ በነፍስ የነፍስ ክንውን በነፍሳችን በአእምሯችን የተባረከ አእምሮ፣ ያችን ሴት ዳዊት አእምሮሽ የተባረከ ነው አላት፣ አቢጊያ የምትባለዋን ሴት ማለት ነው። አስተሳሰቡ ናባል ሞኛ ሞኝ ነገር ነው፣ ማስተዋል አይችልም። የእግዚአብሔር ነገር ነገ ጥበብ የለም፣ ነገን ወደፊት አሻግሮ ማየት አይችልም ማለት ነው። የሰውን destiny ማወቅ አይችልም። የዳዊትን destiny የዳዊትን የህይወት መጨረሻውን አላወቅም። እሷ ግን አውቃ ነበር። የእስራኤልን ሕዝብ ያስገባና ያስወጣ የነበረ እሱ ነው። የእግዚአብሔር ተስፋ ያለበት ሰው እንደሆነ አውቃለች። እና እሱ ግን እንደ ተራ ሰው ቆጥሮት ነበር። እና ያንን በማስተዋል በቤቷ ላይ ከሚመጣው ጥፋት ሁሉ አስቀድማ ዳዊት ስትመልስ አንቺ አይምሮሽ የተባረከ ነው ያላት። እና አይምሮ የተባረከ ማለት የእግዚአብሔርን ነገር መረዳት ማሰብ ስንችል፣ ይሄንንም ራሱን በቻለ ክፍል አይተነዋል። ዛሬ እንደ ክለሳ እያወራ ነው ስለሆነ ነው ፈጥነን የምናልፈው። የእግዚአብሔርን ነገር በዛ መልኩ መረዳት ስንችል ማለት ነው። አይምሯችን አይምሮ ሰጥቶናል እግዚአብሔር ለሰው ልጅ የክርስቶስ አይምሮ አላችሁ ይላል እና ያ አይምሮ የተባረከ የእግዚአብሔርን ቃል መረዳት የምንችልበትን አቅም ሲኖረን ማለት ነው። ማገናዘብ ስንችል ማለት ነው። ማስተዋል ደረጃ ስንችል ተሳካልን ማለት ነው። የስኬት ጎዳና ነው ያ የአይምሮ በእግዚአብሔር ቃል የአይምሮ መባረክ even ለዚህ ዓለም ነገር እንኳን ብርሃን ነው የሚሆነው ማለት ነው። ብዙ creativity ፈጠራ ያለው ነገር ከእግዚአብሔር ቤት የወጡ ሰዎች ቅዱሳኖች ናቸው ያገኙትና እነርሱ ትልቅ አስተዋጽኦ አላቸው በዚህ ዙሪያ ላይ። እና ለምንድን ነው ካለን ብርሃኑ ስለበራላቸው ነው። እና እግዚአብሔር በዛ ይባርካል። የአይምሮ መባረክ ቁሳዊንም መባረክ ያመጣል። የመንፈስ መባረክ ቁሳዊንም በረከት ያመጣል። ደረጃ አለው። ያንን ደረጃ ስናልፍበት ነው። ከዛም ደግሞ በስጋ በጤና መባረክም part የዛ ክፍል ነው ማለት ክርስቶስ በመስቀል ላይ የሰራልን ነው፣ ያካትታል። ስኬት የሚለውን ክፍል ያካትታል በስጋ መባረካችን። እንዲሁም ደግሞ ከሰዎች ሁሉ ጋር በሰላም መኖር የዛ ክፍል ነው ብለን አራተኛ ላይ አይተናል። አምስተኛው ክፍል ነው ቁሳዊ በገንዘብ የሚያስፈልገንን ነገር ለምንበላበት፣ ለምንጠጣበት፣ ለምንለብስበት፣ ለምንኖርበት እንዲሁም ለምንሰጠው ነገር ቁሳዊ በረከትን እግዚአብሔር ሰርቶልናል። በዛ እንድንደኸይ በእጆቻችን ስራ ሰርተን እጃችን ባዶ እንዲሆን የእግዚአብሔር ዓላማ አይደለም። የእጆችን ስራ እባርካለሁ ሲል እግዚአብሔር ቁሳዊ ነገር ነው ሰርተን ይከናወንላል፣ እናፈራለን። ማለት የእጆቻችን ስራ ከተባረከ መጀመሪያ ለኛ ነው። ከዛ ደግሞ እኛ ተባርከን ለሌሎች እንድንተርፍ ያደርጋል። እግዚአብሔር እባርክሃለሁ ምን ሲል መዳን መንግስተ ሰማያት መውረስ አይደለም፣ በእርግጠኝነት ያ ሀሳብ የሚያወራው ማለት ነው። የእጆችን ስራ እባርካለሁ ሲል የዕለት ዕለት ስራችንን ነው የሚባርክልን ማለት ነው። እግዚአብሔር ከባረከ በዛም ባለጠጋ ያደርጋል ማለት ነው። ማለት ድህነት የእግዚአብሔር ዓላማ አይደለም። ባዶነት የእግዚአብሔር ዓላማ አይደለም። እግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ስራ ከፍሎልና ዋጋ ተከፍሎበታል። ትልቁ አሁንም ደጋግመን እንደምንል የመንፈስ ድህነታችን ነው። ግን ተያይዞ ሲጀምር ይሄ ድህነት የሚባለው ራሱ ባዶነት፣ ጉስቁልና አሁን ምድር ላይ የሚታይ ሰው ተቸግሮ የበላቶ የሚኖር ደረጃ እንዲደርስ ያደረገው ኃጢአት ነው። የዚህ ሁሉ መንስኤ ምንጩ ኃጢአት ነው። ኃጢአት ወደ ዓለም ሲገባ ብቻውን አይደለም የገባው ማለት ሰውን ወደ ሞት ሲያስገባው እነዛ ሁሉ የሞት ክፍሎች ናቸው። ልክ አሁን በሽታ ለሞት ግብዓት አይደለም።
ወደ ሰው ልጅ በሽታ እኮ በሰውነት ላይ ሲመጣ በኋላ መጨረሻ ወስዶ እገልሃለሁ ነው የሚለው። በቃ ይገለዋልም፣ ወደ ሞት ነው የሚወስደው። ማለት እድሜው ተርፎ ተርፎ የተወሰነ የሞተ እየተነሳ እንኳን ቢሆን የሆነ ጊዜ ላይ ግን በቃ ወደ ከምን መጣ ካልን ኃጢአት ነው። በኃጢአት ምክንያት የመጣው ማጣትም ከኃጢአት ጋር ተያይዞ የመጣ ጉዳይ ነው። ከዛ በፊት ማጣት የሚባል በሽታ የሚባል ነገር አልነበረም። Okay፣ ይሄ ሁሉ ካለ ታዲያ ኢየሱስ ክርስቶስ አልከፈለም ካል ከፍሏል። ቃሉ ላይም እንደሚናገረው ማለት ነው። እርሱ ድሃ ሆነ፣ እኛ በእርሱ ድህነት ባለጠጎች እንድንሆን financially ነው። የመንፈስ ብቻ የምንለው አይደለም፣ ቁሳዊም ጭምር ነገር ነው ኢየሱስ ክርስቶስ የከፈለልን ማለት ነው። ከፍሎልናል። አሁን empower አድርጎናል። ኢየሱስ ያደረገ ምንድነው? ሰው ልጅ ላይ ነግሶ የነበረው ማለት ነው። በኃጢአት ምክንያት በሞት ነግሶ የነበረው እርሱ ደግሞ መጣና የእርሱን የእኛን ኃጢአት ወስዶ የእርሱን ጽድቅ ሰጥቶን እኛ ደግሞ በኃጢአት ላይ እንድንነግስ አደረገን። ህይወትን ሰጠን ማለት ነው። ህይወትን ሰጠን። ስለዚህ አሁን ያ በእኛ ውስጥ የሚሰራው የእግዚአብሔር ህይወት empowered ን ያደረገን፣ አቅምን ሰጠን እና አሸናፊ እንድንሆን አደረገን። ኃጢአት ላይ እንድንነግስ ማለት በጽድቅ እንድንነግስ፣ በበሽታ ላይ እንድንነግስ፣ በጤና እንድንኖር፣ በድህነት ላይ እንድንነግስ፣ ባለጠጋ እንድንሆን፣ እንድንሳካ፣ እንድንከናወን፣ ፍሬያማ እንድንሆን አደረገን ማለት ነው። ተከፍሎልናል። ከተከፈለልን ደግሞ እውቀት ምንድነው? አለማወቅ ጨለማ ነው። ባላወቅነው ስፍራ ማለት ክርስቶስ አሁን በዓለም ያሉ ሰዎች በጌታ ቤት ሆነን አማኞች ሆነን ይገባናል አይደል? ኢየሱስ ክርስቶስ ከፍሎልናል፣ ስለገባን ነው። አንድ ብርሃን በርቶልናል፣ ስለገባን በጌታ ቤት አለን። በቃ ተከፍሎልናል። እና ሰዎች አሁን ለመዳናቸው ዋጋ ሲከፍሉ ያልገባቸው ሰዎች ምንም እውቀቱ መረጃው የሌላቸው ያሳዝኑናል፣ ያሳዝኑናል። መረጃው ስላላገኙ አለማወቃቸው ያሳዝነናል። አውቀውት አንዳንዴ ነግረናቸው ብለናቸው ግን ትክክል አይደላችሁም ብለው ማለት ነው እኛን ወደዚያ ብለው እነርሱ ግን የመዳን መንገድ ፍለጋ በጣም የሚያስቅ ተረት ተረት የሆነ ነገር እያወሩ ብዙ ሲደክሙ ደግሞ ሩቅ መሆንን ሊያስቀንም ሁላ ይችላል። ለምን ነግረናቸዋል፣ እነዛ ሰዎች ነግረናቸዋል በፍጹም ያ መንገድ እንደማያድን፣ ግን እነሱ የማዳን መንገድ አለበት ብሎ ብዙ ይደክማሉ፣ በቃ ይኳትናሉ ማለት ነው። በፍጹም ግን በዛ መዳን የለም፣ መዳን የለም። መዳናችን አልተሰራልንም፣ ተሰርቷል። ለእኛም እንደተሰራው ለእነርሱም እኩል ተሰርቷል። ለሰው ልጅ ሁሉ ነው ኢየሱስ የሰራው ማለት ነው። የመዳን ዋጋ ተከፍሎበታል። ኢየሱስ ክርስቶስ በመስቀል ላይ ከቀድሞ የነበረውንም በሱም ዘመን የነበረው አሁንም ላለው ወደፊትም ለሚመጣው ሰው ለሚባለው ፍጡር ሁሉ ሰርቷል የማዳንን ስራ ማለት ነው። ግን ብዙዎች እየጠፉ አይደለም፣ በጣም እየጠፉ ነው። Even ወንጌል እየተነገራቸው ማለት ነው፣ ኢየሱስ ክርስቶስ ሞቶላቸዋል እየተባለ እየጠፉ ነው ያሉት። ይህን እውነት አንደኛ እውቀቱ በደንብ ውስጣቸው ላይ ብርሃኑ ስላልበራ፣ ሌላው ደግሞ እያወቀ ባለመታዘዝ በማመፅ፣ አብዛኛው ግን ባለማወቅ ነው ብርሃኑ ስላልመጣላቸውና ባልገባን ስፍራ ባላወቅነው ስፍራ ላይ ጨለማ ይነግሳል ማለት ነው። ጨለማ ማለት በቃ ድህነትም አለበት፣ ሞትም አለበት፣ ጉስቁልና፣ በሽታም አለበት፣ ሁሉ ነገር የጥፋት ነገር አለበት። እነዚህም ደግሞ በጌታ ቤት ሆነን ማለት ነው፣ የጌታ ልጆች ሆነን፣ የእግዚአብሔር ልጆች ሆነን፣ አማኞች ሆነን የእግዚአብሔር ቃል ሙሉ መረዳቱ ሀሳቡ ባላገኘንበት ስፍራ ላይ ክፉ ይጠቀምበታል ማለት ጨለማ ይነግስበታል። ከዛ ያንን በምን እናበራዋለን ካልን በእግዚአብሔር ቃል ብርሃን እናበራዋለን። የእግዚአብሔር ቃል ብርሃን አይደል? ለመንገዳችን ብርሃን፣ ለእግራችን መብራት ይላል። ያንን ብርሃን እናበራበታለን። ብርሃን ከበራ በኋላ ጨለማ ይገፈፋል። ስለዚህ ይሄ ልናውቅ ያስፈልገናል ማለት ነው። እና ባለፈው ሳምንት 2 ሳምንታቶች ስንነካካው የነበረው almost ለአንድ ወር አካባቢ ሆኗል። ይሄ መጽሐፍ ቅዱሳዊ ብልጥግና ክንውን ስኬት በሚለው በፋይናንስ ጉዳይ እያለን ስንመለከትና ያየነው ምንድነው? መጀመሪያ የእግዚአብሔር ፍቃድ ነው ወይ የሚለውን ነገር ነው ያየነው። አሁንም እንደገለጽነው ነው። ከዛ ደግሞ ለሱ ደግሞ ምንድን ነው ካልን የእግዚአብሔር ባህሪ አንዱ ማስረጃችን ነው። እግዚአብሔር ማን ነው የሚለውን ነገር ልናውቅ ይገባል። እግዚአብሔር ማንነቱን ካላወቅን ያንን ነገር ለማለት ሁለት ሀሳብ እንድንይዝ የሚያደርገን የእግዚአብሔር ማንነት አለማወቅ ነው።
እግዚአብሔር ሁለቱም አድርገን ገዳይም አዳኝም የሚያበለጥግም የሚያደህይም እያደረግን ካሰብን እና ትክክለኛውን picture ኡን የእግዚአብሔር ማንነቱን ካላወቅን confidence አይኖርም እና ይሁን እሱ ያመጣውን እቀበለዋለሁ ብለን የራሳችንን ትከሻ እግዚአብሔር ያሸከመንን ነገር ለመሸከም ግን ያሸከመንን እንሸከማለን፣ ያላሸከመንን ደግሞ አንሸከም። እናንተ ሸክም የከበዳችሁ ወደ እኔ ኑ ያለን እንጂ ያላሸከመንን ነገር መሸከም የለብንም ማለት ነው። ሸክማችንን ተሸክሞልናል። ስለዚህ እግዚአብሔር ማን ነው ብለን ባለፈው ሳምንት ካየነው ሕይወት ነው እርሱ። ከዛ ምንድን ነው ሕይወትንም ሰጪ ነው። በልጁ ውስጥ ሕይወትን አኖረ። ያን ሕይወት ለእኛ ለሰው ልጆች ሁሉ አከፋፈለ፣ ሕይወትን ተካፍለናል ብለን ስንጠቅስ ነበር። እንደዚሁም እግዚአብሔር ደግሞ ምንድን ነው? አባት ነው፣ አባት ነው። ስለዚህ የአባትን ባህሪ እየጠቀስን እናንተ ክፉዎች ሆናችሁ ሳላችሁ ይልና እኔ ግን የሰማይ አባት ብሎ ደግሞ የሰማይ አባትነቱን ሲጠቅስልን እግዚአብሔር ራሱ ሲናገር ነበር። ያንን አይተናል። ዛሬ የእግዚአብሔር እረኝነት ላይ ደግሞ እናያለን። ከአቅርቦት ጋር እሱን እንመለከታለን። ፓስተር ኢየሱስ በዚህ ላይ
ጌታ ይመስገን። እንግዲህ ያው የእግዚአብሔር በረከት በእረኝነት ዙሪያ ካየነው መዝሙር 23 ላይ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ አንዳች የለም ይላል። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው እያለ ይናገርና በእግዚአብሔር ቤትም ለዘላለም እኖራለሁ እያለ ይናገራልና ይሄ ስለ እረኝነቱ የተጻፈ ክፍል ነው። እና በዚህ በእረኝነቱ ክፍል ላይ እግዚአብሔር እረኛዬ ነው ካለ በኋላ የማጣውም አንዳች የለም ይላል። ምንም ነገር አላጣም ይላል። ለምን? በእግዚአብሔር እረኝነት ውስጥ ያለው ምንድን ነው? ምንም አይነት እጥረት የለም። ምንም አይነት ጉድለት የለም። ምንም አይነት lack የለም፣ እጥረት የለም። ስለዚህ እግዚአብሔር እረኛዬ ነው ካልን እሱ እረኛ በሆነበት ሁኔታ ላይ ምንም አይነት እጥረት እንደማይኖር መጽሐፍ ቅዱስ ላይ ይነግረናል። እና እዚህ ጋር ሲናገር መዝሙር 23 ላይ በሞት ጥላ መካከል እንኳን ቢሄድ ይላል። ከዚህ ከእረኝነቱ እንኳን ብወጣ ብሎ ይናገርና አንተ ከኔ ጋር ነህና ክፉን አልፈራም። አንዳንዴ እሱ ሲመራንና እኛ ደግሞ በራሳችን መንገድ ስንሄድ እንኳን አልፎ እግዚአብሔር ከኛ ጋር ሆኖ ክፉን አልፈራም እያለ ይናገራል። እና ይሄ በሞት ጥላ መካከል ሲኬድ ነው ክፉ ያለው፣ አለመሳካት ያለው። በእግዚአብሔር እረኝነት ውስጥ ግን ያለው ምንድን ነው? ልምላሜ፣ ድምቀት፣ ስኬት ነው ያለው። እዚህ ውስጥ ያለው ይሄ ነገር ነው። እና ስለዚህ እግዚአብሔር ሲመራን ምንም ችግር በሌለበት፣ ምንም ጉድለት በሌለበት፣ ምንም እጥረት በሌለበት ጽዋዬም ሞልቶ የተረፈ ነው ይላል። አልፎ ለእኛ መሙላት ብቻ ሳይሆን አልፎ ደግሞ ለሌላ ሁሉ የሚተርፍ ነገር አለው እያለ ይናገራልና አልፎ የሚሄድ ደረጃ ላይ፣ ሞልቶ መትረፍ ደረጃ ላይ፣ እንግዲህ ሞልቶ መትረፍ በቂ ብቻ አይደለም። እግዚአብሔር ሰዎች ከበቂም በላይ የሚያደርግ አምላክ ነው። ስለዚህ ሞልቶ መትረፍ ያለፈ ነገር ነው። እግዚአብሔርም በሚመራበት ጊዜ ለምሳሌ እግዚአብሔር ሲመራቸውና ወደ ከነአን ሲያስገባቸው ምን ብሎ ተናገራቸው? ወተትና ማር ወደምታፈሰው ምድር አስገባቸዋለሁ ይላል። ወተት ምንን ይተካል ካልን አስፈላጊ ነገሮች፣ በቂ የሆነ ወተት complete food ነው የሚባለው፣ በቂ የሆነ ነገር። ማር ግን excess ነው። ሰው ማር ባይበላ ይኖራል። የተረፈ ነገር ነው። እና እግዚአብሔር ወተት ብቻ የምታፈለቀው አይደለም ያለው፣ ማርም ብሎ ተናግሯል። እና ሰው ባያገኘውም ሊኖሩ የሚችለውንም ነገር ከልጅነቱ አንድ ሰው ማር ባይጠቀም ሊኖር ይችላል። ወተት ግን ግድ አስፈላጊ ነው። ስለዚህ ልክ እንደዚሁ የተረፈ ነገር ጽዋዬ ሞልቶ የተረፈ ነው ሲል ያለፈ ነገር ሁሉ እግዚአብሔር የሚያደርግ አምላክ ነው። በምን ስንሆን? በሱ ጥላ ውስጥ ስንሆን። ይሄ የጥላው ጉዳይ ነው። የእሱ እረኝነቱ ጉዳይ፣ በሱ እረኝነት በሱ ጥላ ስር ስንሄድ የሚያገኘን የሚሆን ነገር አለ። ልክ መዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ ውስጥ የሚኖሩት ሁሉን የሚችል የአምላክ ጥላ። ስለዚህ እግዚአብሔር በሱ ጥላ ውስጥ ሲኖር ሁሉን የሚችል ነው። ሁሉን የሚችል ማለት ሁሉን ማከናወን የሚችል፣ በሁሉ ነገር ስኬትን መስጠት የሚችል፣ በሁሉ ነገር ፍሬያማ ሊያደርግ የሚችል፣ ስለዚህ በእርሱ ጥላ ውስጥ ያድራል ይላል እና እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ እሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል፣ በክንፎቹ በታች ትተማመናለህ እያለ ይናገራል። እና እሱ ጥላ ውስጥ መግባትና የሞት ጥላ ውስጥ መሆን፣ በእርሱ ጥላ ውስጥ ያለ ነገር ሁሉ ያገኘናል። በእሱ እረኝነት ውስጥ መሆንና ከእሱ እረኝነት ውስጥ ስንወጣ የሌላው እረኝነት የጠላት ጥቃት ያገኘናል። ስለዚህ በግም እኮ የተወሰነ የሚያያቸው ነገሮች አሉ። በግ ሲሄድ የሚያያቸው እረኛ የሚያስፈልገው ምንድን ነው? የለመለመ መስክ በግ አይቶ መሄድ ይችላል። አይቶ መሄድ ይችላል። ግን በዛ ባየው እይታ ውስጥ ግን ጠላትም አብሮ ሊኖር ይችላል። እረኛ ሲኖር ግን ሙሉ ነገርን ለሰዎች ይሰጣል። ልምላሜው ብቻ ሳይሆን ያለው ከልምላሜው በስተጀርባ ደግሞ ጠላትም እንዳይኖር የሚጠብቅ እረኛ ነው። ስለዚህ እግዚአብሔር እረኝነት ውስጥ ሙላት አለ፣ መትረፍረፍ አለ፣ መከናወን አለ። እግዚአብሔርም የሚታወቅበት ባህሪ ይሄ ስለሆነ ማለት ነው። ይሄ ነው እግዚአብሔር ራሱ መታወቂያው ይሄ ነው። እግዚአብሔር ራሱ እያደረገም ያለው ይሄ ነው። እግዚአብሔር ምድርን ሲፈጥር እንኳን አሁን ያለንበት ለሰው ሁሉ የምትበቃ ናት ምድር። ለዚህ ዘመን ሁሉ ላለነው ሰዎች ሁሉ የሚበቃ ነገር ያላት ናት። እንደውም የተረፈ ነገር ነው ያላት የምድር resource። ያንን resource ያንን አቅም ግን ለሁለቱ ለአዳምና ለሔዋን ሁሉ የሰጠ አምላክ ነው። ስለዚህ ምድርም ታብቅል ቁጥቋጦ ታብቅል ሲባል ሁሉ አላት። ማብቀል ጀምራ ማፍራት ጀምራለች፣ ማድረግ ትጀምራለች። ከሚያስፈልጋቸው በላይ እግዚአብሔር የሚያኖር አምላክ ነው። የሚያኖር አምላክ ነው። የሚባርክ አምላክ ነው። እና እረኝነቱ ላይ ስንመለከት እግዚአብሔር እረኝነቱ ላይ የሚያሳጣኝ ነገር የለም። እረኛዬ ነው ካልን አናጣም የሚልም ውስጡ አለ። አይጎልብኝም የሚልም እዛ ውስጥ አለው። ለምን? የእረኛው ኃላፊነት ነው አብልቶ አጠጥቶ መሄድ እንጂ የበጉ ኃላፊነት አይደለም። ስለዚህ እግዚአብሔርን እረኛ አድርገን ስንሾመው ህይወታችን ላይ አንተ እረኛዬ ነህ ስንለው የሚሆንልን ነገር አለ። እሱ እረኛዬ ነው ስንል በቃ የሚጀምረው መዝሙር 23 ላይ እንዳለው ምንም ነገር አላጣም፣ ምንም አያሳጣኝም ከሚል መንፈስ እንደሚጀምረው ሁሉ ምንም ባለማጣት ውስጥ ያስገባናል ማለት ነው። እስቲ ዶክተር ቀጥይና እንገባበታል።
ትክክል። ጌታ ይመስገን። መዝሙር ዮሐንስ ላይም እንዳለው ዮሐንስ ምዕራፍ 10 ላይ ስለ ኢየሱስ ክርስቶስ እረኝነት ይናገራል። ቁጥር 14 እና 15 ላይ መልካም እረኛ እኔ ነኝ፣ አብም እንደሚያውቀው እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። ኢየሱስ ክርስቶስ መልካም እረኛ ነው። የእረኛ ምሳሌ ሆኖ የሚነገረው ዳዊት መልካም እረኛ እንደነበረ ነው። እንዴት አድርጎ በጎቹን ይንከባከብ ይጠብቅ እንደነበረ፣ እንዴት አድርጎ ከአደጋ ይከላከላቸው፣ ከአንበሳ ከድብ ይከላከላቸው እንደነበረ፣ ዋጋ እንደሚከፍል እና ዳዊት እዛ ጋ ዱር ውስጥ ያሳየው መልካም እረኝነት even እግዚአብሔር ያው የነገውን አይቶለት ለእስራኤል ሕዝብ እረኛ፣ ለእስራኤል ሕዝብ ራሱ እንደ እረኛ ነው የሚጠቀሰው ዳዊት ማለት ነው። መልካም እረኛ ነው እና በልቡ ቅንነት መራቸው ይለዋል ዳዊትን ስለ ዳዊት ሲናገር። ኢየሱስ ክርስቶስ ግን ከዳዊትም የተሻለ መልካም እረኛ ነው። መልካም እረኝነቱ በልቡም ቅንነት የኢየሱስ ቅንነት ይበልጣል፣ የእግዚአብሔር ልብ ስለሆነ። ከዛም አልፎ ደግሞ አቅሙም እንደዛው ይበልጣል። የኢየሱስ ክርስቶስ የሰው አቅም limited ነው፣ የተወሰነ ነው፣ ውስን ነው። የኢየሱስ ክርስቶስ እረኝነት የእግዚአብሔር እረኝነት ግን ሁሉን ቻይ የሆነ እረኝነት ነው። ለሚያስፈልገን እኛ በእርሱ ጥላ ውስጥ ላለነው ሁሉን ቻይ ነው፣ ማቅረብ ይችላል። ያለ እጥረት በተትረፈረፈ ማቅረብ ይችላል እግዚአብሔር ማለት ነው። መልካምን ነገር የሚፈልጉ አንዳችን ነገር አያጡም ይላል እግዚአብሔር። እግዚአብሔር መልካምን ነገር ለሚፈልጉ ለጻድቆች ሙሉ አቅሙን ይሰጣቸዋል። ያለ እጥረት ማቅረብ የሚችል ነው። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም ይላል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። እንግዲህ ይሄ መልካም ነገር ምንድን ነው ካልን መቼስ ማጣት በምንም አይነት መልኩ መልካም ነገር ሊሆን አይችልም። እጥረት፣ መቸገር፣ ፈልጎ ፈልጎ አንድ ሰው ልቡ ፍላጎት እየፈለገ ማጣት በጎ ሊሆን አይችልም። ግን ከመልካም ነገር አያሳጣቸውም። በቅንነት የሚሄዱትን ጻድቃንን ይላል። ጻድቃንን ማለት ቅዱሳንን ሁሉ ይመለከታል። እግዚአብሔር ስለ ቅዱሳን ሕይወት ግድ ይለዋል። ግን ምን ያደርግላቸዋል? ከሚፈልጉት ነገር አያጎልባቸውም። ለምን? እርሱ መልካም እረኛ ስለሆነ። ማቅረብም ማለት የውዴታ ግዴታ እግዚአብሔር የፍቅር አሁን የእግዚአብሔር ምንድነው እሱ ይወደናል። ያ unconditional የሆነው ፍቅሩ ለሰው ልጆች especially ለእርሱ አሁን ደግሞ ዳግም የተወለዱት ልጆቹ ተብለን የምንጠራው ዳግም የተወለዱት በክርስቶስ መልክና ምሳሌ የመጣ ነው ሁሉ ለኛ feed የማድረግ የመመገብ ኃላፊነት አለበት እግዚአብሔር ልጆቹ ስለሆነ እግዚአብሔር የሰማይ ቤተሰብ ስለሆነ ማለት ነው። ይሄ ለቤተሰቡ እግዚአብሔር ያቀርባል። መልካም አቅራቢ ነው። አንደኛ የክለላ guarantee አለን፣ የጥበቃ እንደ እረኝነቱ በዛ ጥበቃ ውስጥ ደግሞ የአቅርቦትም guarantee አለን፣ ያቀርባል። ማነው አብርሃምም ሲናገር እግዚአብሔር ያዘጋጃል አለ። ያውቀዋል። በዘመኑ ሁሉ የሚያውቀው አምላክን ገና እየሄደ እያለ ነው እየሄደ እያለ ልጁን ሊሰዋ እየሄደ እያለ ወደ ሞሪያም ተራራ የመስዋዕቱ በግ የት አለ? ሁሉን ነገር ይዘናል፣ ግን የመስዋዕቱ በግ የለም ማለት ግን ያውቀዋል። እግዚአብሔር በሕይወቱ አስለምዶታል። እግዚአብሔር በመንገዱ ሁሉ እንደሚያዘጋጅ ያውቃል። እግዚአብሔር የመስዋዕቱን በግ ያዘጋጃል። የእግዚአብሔር ስያሜ ስም እስኪሆን ድረስ ነው የሆነው ማለት ነውና እሱ መልካም እረኛችን ነው። የሚያስፈልገን ነገር ሁሉ provide ያደርግልናል እግዚአብሔር። ከእርሱ እረኝነት ማለት እግዚአብሔር እረኛችን ነው ካለ ስለሚቀርብልን ነገር ጥያቄ አይሆንብንም ማለት ነው። መልስ ነው ራሱ እረኝነቱ ብቻ በቂ መልስ ነው የሚሆነው። መልካም ቤት የሚመች ህይወት ውስጥ የሚመች ቤት ውስጥ መኖሪያ ውስጥ እንኳን የሚኖር ሰው ይተማመናል። በእርሱ አቅም በሚሰራው በምናምን ሳይሆን ቢያንስ ያለውበት ጥላ ምንድነው feed ያደርገ ይመግበኛል፣ ለእኔ መልካም አቅርቦት አለ ብሎ ይተማመናል። እኛ በእግዚአብሔር ጥላ ውስጥ እስካለን ድረስ እግዚአብሔር ያቀርብልናል። ግን በትክክል አቅራቢ ነው ማለት ምንድነው? ለራሳችን እምነታችንን ለማዳበር የሚጠቅመን ነገር ምንድነው? እሱ እግዚአብሔር እረኛዬ ነው፣ ስለዚህ አላጣም የሚልን እምነት ልናምን ይገባናል ማለት ነው። ከዛ ምንም እጥረት እኮ ሊኖር ይችላል። አሁን ይሄ ለመተማመኛ ቃላችን ነው የምንታመንበት። እምነት ማለት የሌለ ነገር እንዳለ አድርገን ስናስበው አይደለ? Already የለም፣ ግን የምናምነው ነገር አለ። ምናምነው ምንድነው? እግዚአብሔር እረኛችን ነው የሚለውን ቃል እናምነዋለን ማለት ነው። ከዛ እግዚአብሔር ደግሞ real ም provide ያደርገናል። የሌለውን ወደ ሌላ ያመጣል፣ ወዳለ ያመጣል። ያው ሌሎች መስፈርቶች አሉ፣ መስራት አለብን። የተለያየ ነገሮች በሂደት ተከትለን የምናየው ነው። ከሰማይ ይወርዳል ብለን አይደለም ማለት ነው። እግዚአብሔር እረኛ ነው ስንል የምናምነው መንገድን ይዘረጋል። እግዚአብሔር መልካም አምላክ ነው። ተመልካቾቻችን ዛሬ እያየን የነበረው ያው መጽሐፍ ቅዱሳዊ ክንውን ስኬት በሚለው ሀሳብ ነው። የእግዚአብሔርን እረኝነት ነው ትኩረት ሰጥተን የተመለከትነው። ሳምንት በተመሳሳይ ርዕስ ላይ እንገናኛለን። እስከዛው ደህና ሰንብቱ። እግዚአብሔር ከእናንተ ጋር ነው።
ሚራክል ቤተክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተክርስቲያን።